የሪፎርም ቀን ሪፎርም ለላቀ አገልግሎት በሚል መሪ ቃል በሀገር አቀፍ ደረጃ ተከብሮ ይውላል። እንደ ሀገር ያጋጠሙንን የፖለቲካ፣ ማህበራዊና ኢኮኖሚያዊ ስብራቶቻችን ለመጠገንና ሁለንተናዊ ብልጽግናን ባጠረ ጊዜ ውስጥ ለማረጋገጥ ባለፉት የለውጥ ዓመታት ሰፋፊ የሪፎርም ስራዎች ተጀምረዋል፣ ውጤቶችም ተመዝግበዋል። በተለመዱ አሰራሮች፣ ህጎች፣ ፖሊሲዎችና ተቋማት የምንፈልገውን ሁለንተናዊ ብልጽግናን ማምጣት አይቻልም ያለው የመንግስት ኮሚኒኬሽን መግለጫ፣ ስለሆነም በሁሉም መስክ የሪፎርም እርምጃዎች ተወስደዋል። ባለፉት 6 ዓመታት የህግ፣ የአሰራር፣ የፖሊሲና የአስተሳሰብ ለውጦች ብሎም የተቋማት ሪፎርም በመደረጋቸው አበረታች ውጤቶች ታይተዋል። በለውጥ ዓመታት ከተደረጉ የተቋማት ሪፎርም አንዱ የዲሞክራሲ ተቋማት ሪፎርም ነው። በቀደመው ስርዓት የዲሞክራሲ ተቋማት የዜጎችን ዲሞክራሲያዊና ሰብአዊ መብቶች ከማስከበር ይልቅ የአንድን ቡድን ጠባብ ፍላጎት ለመጠበቅ የተደራጁ የይስሙላ ተቋማት ነበሩ። በመሆኑም የህዝቡን ዲሞክራሲያዊ ጥያቄ በመመለስና ዘላቂ ሰላምን በማስፈን ያጋጠሙ የፖለቲካ ስብራቶችን ለማረም እንደ ሰብአዊ መብቶች ኮሚሽን፣ የኢትዮጵያ ምርጫ ቦርድ፣ የህዝብ እንባ ጠባቂ ተቋም፣ ፍርድ ቤቶችና ሌሎች ተቋማት ነጻና ገለልተኛ ሆነው እንዲሰሩ ሪፎርም ተደርጓል። ምንም እንኳን የነጻነትና ገለልተኝነት አረዳድና ልምድ ገና ቢሆንም ተቋማቱ ከመንግስት ጫና ሙሉ በሙሉ ነጻ ሆነው ስራቸውን ማከናወን ጀምረዋል። በተጨማሪም ለዘመናት የፖለቲካ ስርዓት ጠባቂና የአንድን ቡድን ፍላጎት አስከባሪ ተደርጎ የተዋቀሩ የጸጥታ ተቋማት ከፖለቲካ ነጻ ሆነው እንዲደራጁ፣ የሀገርና የህዝብን ደህንነት ጠባቂ እንዲሆኑ የህግ፣ የፖሊሲና የአደረጃጀት ሪፎርም ተደርጓል ብሏል የመንግስት ኮሙኒኬሽን አገልግሎት በላከው መግለጫ። በዚህም አስተማማኝና ጠንካራ የኢትዮጵያና የኢትዮጵያውያን መከታ የሆኑ የመከላከያና የፖሊስ ሰራዊት እንዲሁም የመረጃና ደህንነት ተቋማት ተገንብተዋል። በሌላ በኩል ከባለፉት ስርዓቶች የወረስናቸው የመንግስት አገልግሎት ሰጪ ተቋማት በአሰራራቸውም ሆነ በአስተሳሰባቸው ውስብስብና ቀርፋፋ በመሆናቸው ለህዝባችን የመልካም አስተዳደር ጥያቄ በሚፈለገው ጥራትና ፍጥነት መልስ መስጠት አልተቻለም። በመሆኑም ችግሮች ከስር መሰረቱ ለመቅረፍ የተለያዩ የሪፎርም እርምጃዎች ተወስዷል። በአንድ በኩል ተቋማቱ በአደረጃጀታቸውና አሰራራቸው ተለውጦ ፈጣንና ጥራት ያለው አገልግሎት እንዲሰጡ የሲቪል ሰርቪስ ማሻሻያ ፖሊሲ ጸድቆ ወደ ትግበራ ገብቷል። በሚቀጥለው አዲስ ዓመት የመንግስታችን ዋና የሪፎርም ትኩረት መስክ ሆነው ይቀጥላሉ። በሌላ በኩል ተቋማት በአገልግሎት አሰጣጣቸው እንዲዘምኑ ለማድረግና ከንክኪ ለማራቅ የተለያዩ የቴክኖሎጂ አጠቃቀም initiative ተጀምሯል። ከዚህ አንጻር የዲጂታል ኢትዮጵያ 2025 initiative ተቀርጾ ወደ ተግባር ተሸጋግሯል። ተስፋ ሰጪ ስኬቶችም ተመዝግበዋል። በምንቀበለው አዲሱ ዓመትም ተጠናክሮ ይቀጥላል። ሀገራችን ያጋጠማትን ዘርፈ ብዙ የኢኮኖሚ ስብራትን ለመጠገን መንግስት ባለፉት የለውጥ ዓመታት ሀገር በቀል የኢኮኖሚ ፖሊሲ ሪፎርም ቀርጾ ሲተገብር ቆይቷል። በዚህም ሀገርን የታደገ ውጤት ተገኝቷል። እየተገባደደ ባለው ዓመት መጨረሻም የሀገር በቀል ኢኮኖሚ ሪፎርም አካል የሆነው የተሟላ የማክሮ ኢኮኖሚ ፖሊሲ ማሻሻያ ተደርጓል። የፖሊሲ ማሻሻያው የሀገራችን የኢኮኖሚ ስብራት መጠገን፣ በሂደት የኑሮ ውድነትና የዕዳ ጫናን ለመቀነስ፣ የክፍያ ሚዛን መዛባት ችግሮችን ለመፍታት፣ የበጀት ጉድለትን ለማስተካከልና ህገወጥ ንግድን ለመከላከል አይነተኛ መፍትሄ ይሆናል። የኢኮኖሚ ማሻሻያው እንዲሳካ የሀገር ውስጥ ገቢና ቁጠባን ማሳደግ፣ ምርትና ምርታማነትን ማሻሻል በእጅጉ ያስፈልጋል። በመሆኑም የተጀመሩ የተቋማት ሪፎርም ስራዎች፣ የሲቪል ሰርቪስ ሪፎርምና የማክሮ ኢኮኖሚ ፖሊሲ ማሻሻያዎችና ሌሎች የሪፎርም ስራዎቻችን እንዲሳኩ ለማድረግና መግባባት ላይ ለመድረስ ጳጉሜ 2 የሪፎርም ቀን ተብሎ ተሰይሟል። በአዲሱ ዓመት ሁሉም ባለድርሻ አካላት በተሰማራበት የስራ መስክ የሚጠበቅበትን ሀገራዊ ኃላፊነት በመወጣት ለሁለንተናው የብልጽግና ጉዞ ለማፋጠን የተጀመሩ የሪፎርም ስራዎች በቁርጠኝነትና የኃላፊነት ስሜት ከግብ እንዲያደርሱ መንግስት ጥሪውን ያስተላልፋል። መልካም የሪፎርም ቀን።